እናይና የእርገቱ ጌታችን መድኃኒታችን ክርስቶስ ያረገበትን የእርገቱን ቦታ እናያለን።
ምኑን?
እሱን
מה שאתה אומר, מה שאתם מחליטים, לא אכפת לי.
מאיפה אתה מתחיל?
מפה, מפה.
חלאס, מפה.
Okay፣ እርገቱን እና ጸሎት ያስተማረበትን እናይና ከዛ በኋላ ወደ ኢየሩሳሌም እይታ ስለ ኢየሩሳሌም እያየ የተናገረበትን አሻግረን ኢየሩሳሌምን እያየን ስለ ኢየሩሳሌም ትንሽ እንነጋገርና ቀጥታ ፈጠን ብለን ወደ ቤተ ፋጌ እንወርዳለን ማለት ነው።
ጓደኞች።
Yes.
ኧረ ነይ ግቢ።
ቦታ አድርስልኝ፣ ቦታ አድርስልኝ። መስለሽኝ ነበረ፣ መስለሽኝ ነበረ።
አሁን ያለነው እዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ 50 ቀን ከሐዋርያቶች ጋር በየቦታው እየዞረ ካስተማረ ከባረከ በኋላ እዚህ መጥቶ ነው፣ በ50ኛው ቀን እዚህ ቦታ መጥቶ ነው ያረገው። የእርገቱ ቦታ ይሄ ነው። ይህ ከዛ በፊት በ Roman Byzantine Church መሰረቱ የነበረበት ትልቅ ቤተክርስቲያን ነበረ። በ Roman Byzantine Church ጊዜ የነበረ ቤተክርስቲያን ነው እንደምታዩት ይሄ ከዛና ከዚህ ትልቁ ቤተክርስቲያኑ ነው። ፈርሶ ነው በሙስሊማ በቱርካውያን ፈርሶ እንደገና ደግሞ በመስቀላውያንም ተሰርቶ ነበር፣ ታንጾ ነበረ። እነሱም አቅማቸው ሲደክም መስቀላውያን ሲደክሙ ለድጋሚ ደግሞ ፈርሶ ከዛ በኋላ እስራኤል ሙሉ ለሙሉ እስከምትቆጣጠረው ድረስ ይሄ አላሁ አክበር ማያ የሆነ ነበረው። እዚህ ጋር እንደምታዩት የደውሉን ቦታ እስካሁን ድረስ አላሁ አክበር የሚሉበት ነው። በዚህ ቦታ የተቀመጠ ነው። ይህም በሙስሊሞች ቁጥጥር ስር ነው ያለው። ይሄ የእርገቱ ቤተክርስቲያን የሚባለው ደብረ ዘይት ላይ ያለው ይሄ ነው። እዚህ የእርገቱ ቤተክርስቲያን ላይ የምናገኘው የእግሩ ምልክት ነው። ሰዎች ከእጃቸው ከመዳሰስ የተነሳ ቅርጹ ጠፍቷል። ቅርጽ ነበረው ይባላል። እኔም አልደረስኩበትም ከ17 ዓመት በፊት። እዚህ ጋር ነው እንግዲህ እርገቱ፣ ይሄ ነው እርገቱ። ከዚህ ሆኖ ነው ጌታችን መድኃኒታችን ክርስቶስ እዚህ ላይ ሲያርግ ምንድን ነበረ ለሐዋርያቶቹ ያላቸው? መንፈስ ቅዱስን እስከምልክላችሁ ድረስ በኢየሩሳሌምና አካባቢዋ ጠብቁኝ ብሏቸው የሄደው ያረገው ከዚህ በኋላ ነው። ከዚህ በላይ ሲያርግ እያዩት እንደ ዳመና ሲመስል ከላይ ሁለት ነጫጭ የለበሱ መልአኮች አጅበውት ያረገበት ቦታ ከዚህ ቦታ ነው። ይቺ ቦታ ነች፣ የእግር ምልክት ነች የምትባለው ይቺ ነች። ከዛ ካረገ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቶቹ ደብረ ዘይት የዕለተ ሐሙስ እግር ያጠበበት ራት ያበላበት ቦታ ላይ መንፈስ ቅዱስ ልኮላቸው በመንፈስ ቅዱስ ተሞልተው በተለያየ ቋንቋ መናገር ጀምረው ከዛ በኋላ ነው በዓለም ላይ የተበታተኑትና እርገቱ ይሄ ቦታ ይሄ ነው ማለት ነው በደብረ ዘይት ያለው።
ጌታችን ያረገበት ቦታ።